በዓለማችን ላይ የታወቀ ደራሲ እንደሆነ ይታወቃል። የሞተው በ66 ዓመቱ ነው። ይሄ ደራሲ እንግዲህ በምን ታወቀ ብለን በምናይበት ጊዜ ፓፒሎን ወይም ደግሞ በእኛ ሀገር ፓፒዮ ተብሎ የተጻፈውን ድርሰት በመጽሐፉ እንደሆነ ይታወቃል። ይህ ድርሰት ከወጣ በኋላ በመጽሐፍ መልክ ማለት ነው፣ በፊልም መልክ ተጽፎ በርካታ የሚደርሱ ተመልካችን ለመያዝ የቻለ ፊልም ነው ፓፒሎን። 12 ሚሊዮን ብር የሚደርስ በጀትም ያለው በዓለም የታወቀ ፊልም ነው። ፋና ብሮድካስቲንግ ኮርፖሬትም የአድማጭን ፍላጎት ለማርካት፣ ደስ ለማሰኘት፣ ከድርሰት ጋር ለማስተዋወቅ ፓፒዮን በተከታታይ ያቀርብላችኋል። የሚተርኩላችሁ ደግሞ ሽመልስ አበራና ባዩሽ አለማየሁ ናቸው። ትረካውን በጥሞና እንድታደምጡ እጋብዛችኋለሁ።
ፓፒዮ፣ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
አንደኛ ማስታወሻ፣ ወደ ገሃነመ እሳት መውረድ ችሎት። ሕሊና የሚያስት ቅጣት ነበረ። ካረፈብኝ ክርን ክብደት የተነሳ ለሚቀጥሉት 14 ዓመታት ከተዘረርኩበት መነሳቱ አልሆነልኝም። ያን ያህል መዓት ላወረዱብኝም ሰዎች ቢሆን አድራጎታቸው ሳይከብዳቸው አልቀረም። ወቅቱ እንደ አውሮፓውያን አቆጣጠር ጥቅምት 26 ቀን 1931 ነበር። ለአንድ ዓመት በጥበቃ ጣቢያው ቆይቼባት ከነበረችው ክፍል ከጠዋቱ 2 ሰዓት ላይ አወጡኝ። ጺሜን ተላጭቼና በጥንቃቄ ለብሼ ነበር። ልብሴ በጥሩ ስፌ የተዘጋጀ በመሆኑ አምሮብኛል። ነጭ ሸሚዜ ዘንጠፍ ብሎ የወረደውና ደብዘዝ ያለው ሰማያዊ ከረባቴ ማራኪነቴን ጨምሮልኛል። 25 ዓመቴ ነበር፣ ግን የ20 ዓመት ልጅ ነው የምመስለው። ፖሊሶቹ በጨዋ አቀራረቤ ይሉኝታ ተሰምቷቸው ስለነበር በአክብሮት ይዘውኛል። የእጄን ካቴና እንኳን ሳይቀር አውልቀውልኝ ነበር። ስድስታችንም በሙሉ ማለት አምስቱ ፖሊሶችና እኔ ፓሪስ ከሚገኘው የሲኤ ፍርድ ቤት ሕንጻ በአንድ ማረፊያ ክፍል ውስጥ በሁለት አግዳሚ ወንበሮች ተቀመጥን። በእኛ ትይዩ የሚገኙት መዝጊያዎች ወደ ችሎቱ ክፍል የሚያሳልፉ ነበሩ። ከውጭ በኩል አየሩ ጭፍግግ ብሏል። በነፍስ ግድያ ወንጀል ፍርድን ለመቀበል በመቃረብ ላይ ነበርኩ። ጠበቃዬ ሪሞንድ ሆበርት ሰላምታ ሊያቀርብልኝ ወደ እኔ መጣ። ተጨባጭ ማስረጃ የላቸውም። እኛ በነጻ እንደምንለቀቅ እተማመናለሁ አለ። በዛች እኛ ባላት ቃል ፈገግ አልኩ። እርሱ ሳይሆን እኔው ነበርኩ ለራሴው ጥብቅና የቆምኩት። አንድ ሰው ወህኒ ቤት ስለገባ ጠበቃውም አብሮ ይገባል ማለት አይደለም። አንድ ዘበኛ መጥቶ ወደ ውስጥ እንድንገባ ቀሰቀሰን። ሁለቱ መዝጊያዎች ወለል ብለው ተከፈቱና በዳርና ዳር አራት ፖሊሶችና አንድ የአምሳ አለቃ እንደተገተሩ ወደ ሰፊው አዳራሽ ገባሁ። የሚጠብቀኝን ውርጅብኝ እንደሚጠቁመኝ ሁሉ የማየው በሙሉ ምንጣፎቹ፣ በታላላቆቹ መስኮቶች ላይ የተሰቀሉት መጋረጃዎች፣ በእኔ ላይ ፍርድ ሊሰጡ ተጣድፈው የተቀመጡ ዳኞች የለበሷቸው ካባዎች እንኳን ሳይቀሩ ቀይ ሆኑብኝ። ችሎቱ ተሰይሟል። ሰብሳቢው ዳኛ ከዛም አምስቱ ዳኞች ቆባቸውን እንዳደረጉ በስተቀኝ በኩል ካለው አንድ መዝጊያ በቅደም ተከተል ገቡ። ሰብሳቢው ዳኛ ከመካከለኛው ወንበር ፊት ለፊት ሲቆም፣ የግራና የቀኝ ዳኞች ደግሞ በጎንና ጎን ቦታቸውን ያዙ። ክፍሉን ረጭ ያለ ጸጥታ ሞላው። ከኔ ጀምሮ ሁሉም ሰው ቀጥ ብሎ ቆመ። ከዛም ዳኞቹ ተቀመጡ። እኛም እነሱን አይተን ተቀመጥን። ሰብሳቢው ዳኛ ፈዛዛ አይኖችና ፍም የመሰለ ጉንጭ ያለው ወፍራም ሰው ነበር። ስሙ ቤቨን ይባላል። ቅንጣት ስሜት ሳይኖረው አትኩሮ ይመለከተኛል። ዘግየት ብሎም አድሎ የሌለው ብያኔውን በጥንቃቄ ይመራል። ከብዙ ጊዜ የዳኝነት ልምዱ የተነሳ በምስክሮችም ሆነ በፖሊሶች ላይ ያለው እምነት ጽኑ መሆኑን ሁኔታው በይፋ ይናገራል። ፍርዱን ብቻ ያነብንብ እንጂ በተከሳሽ ላይ ለሚሰነዘረው ጡጫ ኃላፊነትን አይወስድም። አቃቢ ሕጉ ብራድል ይባል ነበር። አንገት በማስቀንጠስም ሆነ ለሀገር ውስጥና ለቅኝ ግዛት አሰቃቂ ወህኒ ቤት ሰዎችን በማቅረብ በቁጥር አንድ መጋቢነቱ የጭካኔ ዝናን አትርፈዋል። ብራድል ያላንዳች ሰብአዊ ርኅራኄ ወንጀለኛን ለመበቀል ሕዝቡን ወክሎ የቆመ ኦፊሴላዊ ነበር። ሕግና ፍትህን ይወክላል። በማጣመምና ማንኛውንም ነገር ወደ ራሱ ፍላጎት በመጠምዘዝ የልቡን ያደርሳል። የጆቢራ አይኖቹ ትኩር ብለው ቁልቁል ይመለከቱኛል። ቁልቁለት የሆነበት ምክንያት ከኔ በላይ በመቀመጡና ቁመቱም ረጅም በመሆኑ ነበር። 6 ጫማ በመርዘሙም ይጀነናል። ቀይ ካባውን እንደለበሰ ሲሆን ኬፑን ግን ከፊት ለፊቱ አስቀምጦ መንሽ በመሰሉት ትላልቅ እጆቹ አካሉን ደባበሰ። ባለትዳር መሆኑን ለማመልከት የወርቅ ቀለበት አድርጓል። በትንሿ ጣቱ ላይ ደግሞ በሚገባ የተወለወለ የፈረስ ኮቴ ምልክት ያለበት ሌላ ቀለበት ነበረው። ይበልጥ ሊጫነኝ በማሰብ ወደፊት ትንሽ ሰገግ በማለቱ እንዲህ የሚለኝ ይመስለኛል።
ስማ ቀለኛው ጓደኛዬ፣ እኔ ማምለጥ እችላለሁ ብለህ ብታስብ በጣም ተሳስተሃል። አታውቃቸውም እንጂ እጆቼ ሊቦጫጭቁ የተዘጋጁ የአውሬ ጥፍሮች ሆነዋል። ጠበቆች የሚፈሩኝ እጆቼ የገቡልኝን ተከሳሾች እንዲያመልጡ ዕድል ስለማልሰጣቸው ነው። ወንጀለኛም ሆንኩ ወይም ንጹሕ ሰው ለእኔ ጉዳይ አይደለም። ተግባሬ ማንኛውንም ለአንተ መንበርከክ ያጋጠመኝን ዘዴ ሁሉ መጠቀም ነው። ይገባሃል? ቅጣጣ የሞንትማርት ኑሮህን፣ በፖሊሶች ብርታት የተሰበሰበውን መረጃ፣ ፖሊሶቹ ራሳቸው የመሰከሩብህና በመርማሪዎቹ ተቀናብሮ የቀረበብህን የግፍ አድራጎትህን አጣምሬ ፈጽሞ ተቀባይነት በማሳጣት ተቺዎች ከህብረተሰቡ ውጪ ወርውረው እንዲጥሉ ማድረግ አለብኝ።
በውን እየተናገረኝ ነው ወይስ በሕልሜ? ያም ሆነ ይህ በዚህ ሰው በላ ፍጡር በተመስጦ ተማርኬ ነበር።
ልትከራከር አትሞክር፣ ለማምለጥ አትሞክር። በምንም መንገድ ወደ ቅጣት ጎዳና አሽቆልቁዬ ልልክህ ነው። በተቺዎቹም በኩል እምነት እንደሚኖርህ አምናለሁ። ከዛ አኳያ ግብዝ እንዳትሆን።
እነርሱ ስለ ሕይወት ምንም ነገር አያውቁም። ተመልከታቸው፣ ከፊት ለፊት ናቸው። እነዛን ከሩቅ መንደር ወደ ፓሪስ የመጡ 12 ደደቦች በግልጽ ለማየት ችለሃል። አንዳንዶቹ ጡረተኞች፣ ሌሎቹ አነስተኛ ነጋዴዎች የሆኑ ንዑስ ከበርቴዎች ናቸው። ስለ እነሱ መናገር ዋጋ የለውም። በሞንት ማርተር ስላሳለፍከው ኑሮም ሆነ ዕድሜ ገና 25 ዓመት መሆኑን ተረድተው ያዝኑልኛል ብለህ መጠበቅ አትችልም። እነሱ ፒካሊና ፕላስ ብላንሽ የመሳሰሉት የምሽት ክበቦች ራሳቸው ገሃነም እሳት ሲሆኑ ማንም ግማሽ ሌሊት በዚያ የሚያሳልፍ ሰው ሁሉ የህብረተሰብ ጠላት ነው። በመሆኑም በዚህ አይነቱ ነጥብ ላይ በተቺነት ማገልገሉን ከመውደድም ከመጠን በላይ ይኮሩበታል። በተጨማሪም እነሱም ቢሆኑ የሚፈጽሙት አንዳንድ መናኛ ተንኮል በዚህን ጊዜ ወለል ብሎ እንደሚታያቸው አረጋግጥልሃለሁ። ወጣትና መልከ መልካሙ የሞንት ማርተሪው ዶን ጆን ነህ ብዬ ስገልጽ ምንም ነገር እንዳልደበኩ በእርግጥ ትገነዘባለህ። በቀጥታ የአንተ ጠላቶች እንዲሆኑ አደርጋቸዋለሁ። ተሽቀርቅረሃል ደግሞ። ይህን ያህልም ማሸብረቅ አይገባህም ነበር። አለማወቅ ነው እንጂ ትልቁ ስህተት እዛ ላይ ነው። በልብሶች እንደሚቀኑ አታይም? የእነሱን የሚገዙት ከአውርዱልኝ መደብር ነው። በህልማቸው እንኳን ወደ ልብስ ሰፊ ቤት ሄደው አያውቁም።
አሁን 4 ሰዓት ስለሆነ ጉዳያችንን ለመጀመር ተዘጋጅተን ነበር። ከፊት ለፊቴ 6 ዳኞች ሲኖሩ ከእነርሱ ውስጥ አንደኛው ያለውን የጭካኔ ኃይልና ብልህነት በሙሉ በመጠቀም እነዚህን 12 ነጋዴዎች ወንጀለኛ መሆኔንና ለዚህም ተገቢው ቅጣቴ ወህኒ ቤት መውረድ ወይም ሞት መሆኑን ለማሳመን ታጥቆ የተነሳብኝ አቃቢ ሕጉ ነበር። የተከሰስኩት ሞንትማርተር ውስጥ በሚዘዋወር በአንድ አቃጣሪና እርግብ ሻጭ ሰው ግድያ ነበር። ማስረጃ አልነበረም። ግን ፖሊሶቹ በየጊዜው አንድ ወንጀለኛ ባቀረቡ ቁጥር የደረጃ እድገት ስለሚያገኙ እኔ ወንጀለኛ እንደሆን ይገፋፋ ነበር። ማስረጃ ከማጣታቸው የተነሳ ከጥርጣሬ ጥላ ስር የሚጥል አንድ ምስጢራዊ መረጃ አለን ይላሉ። በዋናው ፖሊስ መምሪያ ፖሊን በሚል ስም የሚጠራ አንድ ተንቀሳቃሽ tape recorder የሚቆጥር ቀንደኛ ምስክር መልምለው ነበር። ለፍርድ ቤቱም ይበልጥ ተጨባጭ ማስረጃ ነው የሚባለው እሱ ነው። ካሁን ቀደም እንደማላውቀው ብረዳም ሰብሳቢው ዳኛ አድሎ የሌለበት በሚመስል ድምፅ እንደዚህ አለኝ።
ይሄ ምስክር ይዋሻል ትላለህ። መልካም፣ ግን ለምን ይዋሻል? ክቡር ሆይ፣ ከታሰርኩበት ጊዜ ጀምሮ ሌሊቱን እንቅልፍ ሳይወስደኝ የቆየሁት ሮላንድ ፒተን በመግደል ምክንያት ተጸጽቼ አልነበረም። እኔ አልገደልኩትም። ይሄ ምስክር በተቻለ መጠን ለምን እኔን ለመጉዳት ቆርጦ እንደተነሳና እንደዚሁም ፍርድ ቤቱ ጠበቃዬ አዲስ የመከላከያ ነጥብ ባነሳ ቁጥር ለምን እንደሚያኮላሽበት ምክንያቱን ለመረዳት በመሞከር በሐሳብ በመናወዜ ነበር። ክቡር ሆይ፣ ምስክሩ ራሱ የሚያስጠይቀው አንድ ወንጀል በመፈጸም ላይ እንዳለ በፖሊስ መያዙንና በእኔ ላይ እንዲመሰክርም ድርድር ማድረጋቸውን አውቃለሁ። በፓፒዮ ላይ የምታቀርበውን የምስክርነት ቃል ከሌላ አቅጣጫም እንመለከተዋለን
ሲሉ
ደልለውታል ከሚል መደምደሚያ ላይ ደርሻለሁ።
በዛን ጊዜ የቱን ያህል ወደ እውነቱ መቅረቤን አላወቅኩም ነበር። ፖሊያን ራሱን
ንጹሕ ሪኮርድና የተከበረ ሰው አድርጎ በችሎቱ ላይ ለማስገንዘብ ሞክሯል። ሆኖም ከጥቂት ዓመታት በኋላ አደገኛ እጽ ሲያቀብል በወንጀለኝነቱ ተይዞ ለመታሰር በቃ። ጠበቃዬ ሂውበርት ሊከላከልልኝ ሞከረ፣ ግን ከአቃቢ ሕጉ ጋር መቋቋም አልሆነለትም። አንደኛው ምስክሬ ቦይፍሬ እንኳን በብስጭት ገንፍሎ የትንሽ ጊዜ ችግር ተፈጥሮበት ነበር። ብልጣብልጡ ብራድልም ረቺ ለመሆን በቃ። ሌላው ቀርቶ ተቺዎቹን ያለመጠን በማሞካሸት በዚህ አስገራሚ ጠባዩ እንደ አቻና ተባባሪዎቹ አድርገው ራሳቸውን እንዲቆጥሩ ገፋፋቸው። በዛ ሌሊት 5 ሰዓት ላይ ፍርድ ተሰማ። ያለማንገራገር እጄን ሰጠሁ። ንጹሕ የነበርኩት ወንጀለኛ ሆኜ ተገኘሁ። የፈረንሳይ ህብረተሰብ ፕራድል በተባለ አቃቢ ሕጉ አማካኝነት አንድን የ25 ዓመት ወጣት በዕድሜ ይፍታ እስራት ለማስወገድ ተሳካለት። ይድነቃችሁ፣ ቅጣቱ የሚሻሻል አልነበረም። ይህ እንደ ጣፋጭ ምግብ በሳህን ሙሉ ተቆልሎ የቀረበልኝ ውሳኔ የተነገረኝ በለዛ ቢሱ የመሃል ዳኛ ቤቨን አንደበት ነበረ።
እስረኛ እንዲቆም ይጠየቃል።
ተነሳሁ። ሁሉም ሰው ትንፋሹን ዋጥ አድርጎ ስለያዘ ክፍሉ ጸጥ ብሏል። ልቤም የምት ፍጥነቱን ትንሽ ጨመረ። ተቺዎቹ ወደ እኔ ይመለከታሉ፣ አለበለዚያም ራሳቸውን ያቀረቅራሉ። ያፈሩ ይመስላል። ከአንዱ በስተቀር ለሁሉም ጥያቄዎች ተቺዎች በአዎንታ መልሰዋል። እርሱም በቂም በቀል ያልተፈጸመ ወንጀል መሆኑን ነው። ስለሆነም
የዕድሜ ልክ ጽኑ እስራት ተፈርዶብሃል። የምትናገረው ነገር አለ? የምትናገረው ጉዳይ አለ?
አልተነቃነቅኩም። የእስረኛ መቆሚያ ሳጥኑን አግዳሚ ብቻ ትንሽ ጠበቅ አድርጌ ያዝኩ። ክቡር ሆይ፣ አዎ በአንድ ፖሊስ ለተቀነባበረ ሻጥር ተደረግኩ እንጂ በሐቅ ንጹሕ ነኝ ማለት እፈልጋለሁ። በስተኋላ ካለው ወንበር በተለይ ተጋብዘው ከተቀመጡት ወይዛዝርት የሆነ ማጉረምረም ተነሳ። ድምፄን ከፍ ሳላደርግ እንዲህ አልኳቸው።
ርኩስ ስሜታችሁን ለማርካት ወደዚህ የመጣችሁ በልዑል የተሽቀረቀራችሁ እናንተ ሴቶች ዝም በሉ። ድራማው አብቅቷል። በሕጋችሁና በፖሊሶቻችሁ አንድ የነፍስ ግድያ ወንጀል ተጣርቷል። ስለዚህ ልትደሰቱ ይገባል
እባክህን እስረኛ ወደዛ ብታገልሉኝ
አለ ሰብሳቢው ዳኛ። ወደ ውጪ ከመወሰዴ በፊት አንድ ጎላ ያለ ድምፅ ሰማሁ። እውነተኛዋና መልከ መልካሟ የኔዋ ኔኔቴ ፍቅሯን እያስተጋባችልኝ ነበር። በችሎቱ አዳራሽ የነበሩትም የአራዳ ጓደኞቼ አጨበጨቡልኝ። ስለዚህ ግድያ እውነቱን ያውቁ ስለነበርና እኔም ባለማልቀሴ ኩራት እንደተሰማቸው ለመግለጽ ነበር። ከችሎቱ በፊት ወደ ነበርንበት አነስተኛ ክፍል ተመልሰን ሄድን። ከዛም ፖሊሱ እጄ ውስጥ ካቴና አስገባና ቆለፈው። ከሱም ውስጥ ከአንደኛው የግራ እጅ አንጓ ጋር የኔን ቀኝ እጅ አንጓ አቆራኘ። ማንም ሰው አይናገርም። አንድ ሲጃራ ጠየቁ። ዘበኛው አወጣና አቀጣጥሎ ሰጠኝ። በየጊዜው ወደ አፌ በወሰድኩና ባወረድኩ ቁጥር ፖሊሱም የኔን እንቅስቃሴ ለመከተል ክንዱን ማንሳት ወይም ማውረድ ነበረበት። የሲጃራውን 3/4 ጨረስኩ። አሁንም አንድ ቃል እንኳን አልሰነዘረም። ክልጡ ሰረገላ እኛን እየጠበቀ ነበር። ሁላችንም መቀመጫው ላይ ቦታችንን ያዝን።
ጥበቃ ጣቢያ፣ ጥበቃ ጣቢያ፣ ጥበቃ ጣቢያ
አለ 50 አለቃ። ጥበቃ ጣቢያ። የንግሥት አንቶኔንት የመጨረሻ ቪላ ስንደርስ ፖሊሱ አንድ የመተማመኛ ደብዳቤ የጥበቃውን ኃላፊ አስፈረመና አስረከበኝ። ከፖሊሶቹ ጋር አንድም ቃል ሳንነጋገር ከመለያየታችን በፊት በካቴና የታሰረውን እጄን አምሳ አለቃው ጨበጠኝ።
ምን ፈረዱብህ?
ሲል የጥበቃ አዛዡ ጠየቀኝ። ዕድሜ ልክ።
ማመን አልችልም
አለና እንደገና ፖሊሱን ትኩር ብሎ ሲመለከተው እንዳልኩት መሆኑን አረጋገጠለት። ከዛም ብዙ ነገሮችን ያየውና ስለኔም ክስ በሚገባ የተረዳው ይህ 50 ዓመት ዕድሜ ያለው የወህኒ ዘበኛ እነዚህ የማጽናኛ ቃላቶችን ጣለልኝ።
እነዛ ውሾች እብዶች መሆን አለባቸው።
የእጄን ካቴና በዝግታ አወለቀና በተለይ ሞት ለተፈረደባቸው ለእብዶች፣ በጣም አደገኞችና የዕድሜ ልክ ጽኑ እስራት ለተፈረደባቸው ማሰሪያ እንዲሆን ወደ ተቀየሰው ድርብርብ ክፍል ይዞኝ ሄደ።
በርታ ፓፒዮ
አለኝ በሩን በመዝጋት ላይ እንዳለ።
ጓዞቹ እና ከአሁን በፊት በሌላው ክፍል ስታገኝ የነበረው አይነት ተመሳሳይ ምግብ ይላክልሃል። አንገትህን አትድፋ
አለ።
አመሰግናለሁ ጌታዬ። እመነኝ አንገቴን አልደፋም። እነሱም ዕድሜ ልካቸውን እንደሚታፈኑ ተስፋ አደርጋለሁ።
ከትንሽ ደቂቃ በኋላ በመዝጊያዬ ላይ አንድ የሚቧጠጥ ድምፅ ሰማሁ።
ምንድን ነው? ምንም አይደለም። እኔ ነኝ፣ አንድ ምልክት እየሰቀልኩ ነው
የሚል አንድ ድምፅ መለሰ።
ለምን? ምን ይላል? ዕድሜ ልክ ጽኑ እስራት የተፈረደበት በአይነ ቁራኛ ይጠበቅ የሚል።
በእውነት እብዶች ናቸው ብዬ አሰብኩ።
ያ የወረደብኝ የፍርድ በትር ራሴን እንድገድል ሊገፋፋኝ ይችላል ብለው በእርግጥ ያስባሉ?
አንገቴን አልደፋሁም። በዛ ሁኔታም እጠብቀዋለሁ። ሁሉንም ልታግላቸው ነው። ከነገ ጀምሮ ትግሌን እቀጥላለሁ። በማግስቱ ቡናዬን በመጠጣት ላይ እንዳለሁ ይግባኝ መጠየቅ ይኖርብኝ ይሆን ስል ራሴን ጠየቅኩት። በሌላ ፍርድ ቤት የተሻለ ዕድሜ አገኝ ይሆን? ይህንን ለማድረግ ምን ያህል ጊዜ ይወስድብኛል? ምናልባት አንድ ዓመት፣ 18 ወራት። ግን ለምን በዕድሜ ልክ ጽኑ እስራት ፋንታ 20 ዓመት ለማግኘት ማንኛውንም ዋጋ ከፍዬ ለማምለጥ እስከወሰንኩ ድረስ የዓመቶቹ ቁጥር ፋይዳ የለውም። አንድ ሌላ እስረኛ ለሰብሳቢው ዳኛ አመልክቶ የነበረው አቤቱታ አስታወስኩ።
ክቡር ሆይ፣ ለመሆኑ በፈረንሳይ ውስጥ የዕድሜ ልክ ጽኑ እስራት ማክተሚያ እስከ መቼ ይሆን?
በክፍሌ ውስጥ ወዲያና ወዲህ እመላለሳለሁ። ብቻዋን ከዓለም ጋር ለወንድሟ ልትከራከር ለሞከረችው እህቴና ለሚስቴ ማጽናኛ ስልክ ደውያለሁ። ያከተመ ነገር ነበር። መጋረጃው ተዘግቷል። ከኔ ይበልጥ የሚሰቃዩት ቤተሰቦቼ ናቸው። ከክፍለ ሀገር ርቆ የሚኖረው ምስኪኑ አባቴ ይህን ከባድ መስቀል ለመሸከም ይሳነዋል። ይህንን ማሰላሰል እንደጀመርኩ ከሐሳቤ ብንን አልኩ። በእርግጥ አንተ ንጹሕ ነበርክ፣ ግን ማን ያምናል ስል ራሴን ጠየቅኩት።
ንጹሕነትን በየቦታው እየዞርክ መወትወቱን አቁም። መሳቂያ ብቻ ነው የሚያደርጉ፣ ያውም ሌላ ሰው በፈጸመው። በአንድ አቃጣሪ ግድያ ምክንያት ዕድሜ ልክ መታሰር ከባድ ግፍ ነው። አፍህን መዝጋቱ ይሻላል። ያም ሆነ ይህ በቅድሚያ መደረግ የሚገባው ጉዳይ ማምለጥ ከሚፈልግ አንድ ሌላ እስረኛ ጋር ግንኙነት መፍጠር ነበር።
ያም ሆነ ይህ በቅድሚያ መደረግ የሚገባው ጉዳይ ማምለጥ ከሚፈልግ አንድ ሌላ እስረኛ ጋር ግንኙነት መፍጠር ነበር። ከማርሴ የመጣ ዴጋ የተባለ አንድ ሰው አስታወስኩ። ምናልባት ፀጉር ማስተካከያ ቤት አገኘው ይሆናል። በየቀኑ ጺሙን ለመላጨት ይሄዳል።
እኔም እንደዚሁ እዛው ለመሄድ ጠየቅኩ። እዛ በምደርስበት ወቅት ፊቱን ወደ ግድግዳው አዙሮ ቆሞ ነበር። ረዘም ላለ ጊዜ ተራውን እየጠበቀ ለመቆየት እንዲያመቸው አንድ ሌላ ሰው ቀድሞት እንዲሄድ እድል ሲሰጠው ተመለከትኩ። እኔም አንድ ሌላ ሰው ፈቀቅ እንዲልልኝ በኃይል ገፈተርኩና ልክ ከሱ ቀጥዬ አንድ ቦታ ያዝኩ። ድምፄን ዋጥ በማድረግ በለሆሳስ ታዲያስ ደጌ ሁኔታዎች እንዴት ናቸው ስል አናገርኩት። ደህና ነህ ፓፒዮ? 15 ዓመት ተፈረደብኝ። ያንተስ እንዴት ነህ? ያለ ጥርጥር እንደቀለዱብህ ሰማሁ። አዎ ዕድሜ ልክ ተፈረደብኝ። ይግባኝ ልጠይቅ ነው? አልጠይቅም። ጥሩ ምግብ እየበላሁ አቋሜን አጠነክራለሁ። አንድ ቀን ጠንካራ ጡንቻዎች ያስፈልጉኝ ይሆናል። ትንሽ ገንዘብ አለ? አዎ፣ በፓውንድ ስቴርሊንግ 10,000 ፍራንክ አለኝ። አንተስ? አንዲት ቤዛ የለችኝም። ትንሽ ምክር ልስጥህ። ጥቂት ገንዘብ ቶሎ ብለህ ፈላልግ። ጠበቃ ሂውበርት ነበር እንዴ? እሱ ጭራሽ አይረዳም፣ ከንቱ ነው። ይልቅስ አንድ የገንዘብ መደበቂያ ቱቦ ሚስትህን አስይዘህ ወደ ዳንቴ ላካት። ለዶሚኒክ ሪቼ እንድትሰጠው ንገራትና እርግጠኛ ነኝ ታገኛለህ። ዘበኛው ወደኛ እየተመለከተ ነው።
ታዲያስ ትንሽ ጨዋታ ይዛቸዋል።
ምን የሚያስደስት ነገር ያለ ብሎ ዴጋ መለሰለትና በማከታተል እሱ ህመም ይሰማኛል ይላል አለው።
ምን አገኘው? የፍርድ ቤት ቁንጣን ነው
ብሎ ቂሉ በሳቅ ፈነዳ።
እንዴ ከቅጣት ወጥመዳችሁ ገብቻለሁ። ይህ ዕድሜ ልክ ጽኑ እስራት በተፈረደበት አንድ የ25 ዓመት ወጣት ላይ እየቀለደ እንደ እብድ እንከትከት እንጂ የገንዘብ መደበቂያ ቱቦዬን አገኘው። በመካከሏ ተካፋች የሆነች በጣም የምታንጸባርቅ አንዲት የአልሙኒየም ቱቦ ነበረች። የ5600 ፍራንክ አዲስ ኖቶች ታጭቀውባታል። እንዳገኘኋት ሳምኳት። ርዝመቷ 2 ኢንች ተኩል የሆነና አውራ ጣት የምታክለውን ያችን አንዲት ትንሽ ቱቦ ወደ ፊንጢጣዬ ከመግፋቴ በፊት እንደገና ሳምኳት። ፊንጢጣዬ እንዲሰፋልኝ ያለማቋረጥ ትንፋሼን ለረጅም ጊዜ ወደ ውስጥ ሳብኩ። ካዝናዬ መሆኑ ነበር። ልብስህን ሁሉ አውልቅ፣ እግሮችህን ለየብቻ አንፈራጥ፣ እንጥስ በል ወይም ወደፊትና ወደ ኋላ ጎንበስ። እነሱም ደስ ባላቸው መንገድ ሁሉ ሊበረብሩኝ ይችላሉ። የገንዘብ መደበቂያዋ ቱቦ ወደ ወተት አንጀቴ አሻቅባ ወጥታለች። የአካላቴ አንዷ ክፍል ሆናለች። ሕይወቴንና ነጻነቴን የመበቀያዬንም ጎዳና መክፈቻ በውስጤ ተሸክሜያለሁ። በሐሳቤ ውስጥ የሚመላለሰው ይሄ ነበረ፣ ብቀላ። በእርግጥም ሐቁ ይሄ ብቻ ነበር። ከውጪ ጨለማው ከብዷል። በክፍሌ ውስጥ ብቻዬን ነኝ። ከጣራው ላይ አንድ ኃይለኛ መብራት ስለሚበራ መዝጊያው መካከል በምትገኝ አንዲት ቀዳዳ ዘበኛው ሊያየኝ ይችላል። ኃይለኛው ብርሃን ዓይኔን ወጋኝ። በቆሰለው ዓይኔ ላይ አንድ መሀረብ አጣጥፌ ያስቀመጥኩበት። ትራስ በሌለው የብረት አልጋዬ ፍራሽ ላይ ተጋደምኩና ያንን አሰቃቂ ፍርድ እየደጋገምኩ ማብሰልሰል ጀመርኩ።
ይህን ረጅም ታሪክ ሳይታጠፍ እንድትረዱትና እኔም ከትግሌ ጋር ምን እንዳቆራኘኝ በረጅሙ መተንተን ይኖርብኛል። ከነዛ በሕይወት ተቀብሬባቸው ከነበሩት ቀኖች በኋላ ምን እንደተደረገና በአይምሮዬ መነጽር ያየሁትን ማንኛውንም ነገር በሙሉ ልነግራችሁ ይገባኛል። ካመለጥኩ በኋላ ምን ማድረግ ይኖርብኛል? አሁን የገንዘብ መደበቂያ ቱቦ ስላለችኝ ለጊዜው ምንም የሚያሳስበኝ ነገር ይኖራል ብዬ ፍጹም አላስብም። እንግዲህ በተቻለ ፍጥነት ወደ ፓሪስ እመለሳለሁ። ከዛም በመጀመሪያ የምገድለው ሰው ያን አዋሻኪ ፖሊያንን ይሆናል። ከዛ በኋላ ሁለቱን ጆሮ ጠቢዎች፣ ግን ሁለቱ ጆሮ ጠቢዎች በቂ አይደሉም። ጆሮ ጠቢዎቹን በሙሉ መግደል አለብኝ፣ ወይም በብዛት የሚቻለውን ያህል። አንድ በርሜል ውስጥ የቻለውን ያህል ፈንጂ ሞላበታለሁ። ያ በትክክል ምን ያህል እንደሚይዝ አላውቅም። 20፣ 30፣ 40 ፓውንድ ለብዙ ሰዎች መግደያ የሚያስፈልገኝ ምን እንደሚሆን ለማሰላሰል ሞከርኩ። የማፈንጃው ከምሱ በከፍተኛ ጥንቃቄ ተጠምዶበት በፈንጂ የተወጠረውና ሲመለከቱት ግን አልባሌ ነገር የሚመስለው በርሜል ቁልጭ ብሎ ሲታየኝ ለመከለያ በመሐረብ ሸፍኛቸው የነበሩት አይኖቼን ከውስጥ በኩል ጭፍን አደረግኩ። ቆይ፣ በ36 የኪደ ኦርፌቨር ጎዳና ላይ ከሚገኘው ዋናው ፖሊስ መምሪያ ሁለተኛ ፎቅ ስምሪት ክፍል ውስጥ ልክ ከጠዋቱ 4 ሰዓት መፈንዳት አለበት። በዛ ሰዓት የዕለቱን የሥራ ትዕዛዝ ለመቀበልና ሪፖርት ለመስማት ቢያንስ 150 ፖሊሶች በክፍል ውስጥ ይኖራሉ። ይህን ለመውጣት ስንት ደረጃዎች አሉ? በትክክል ማወቅ ይኖርብኛል። ለመፈንዳት በሴኮንድ የሚቆጠር ጊዜ ሲቀረው በርሜሉን ከመንገድ ወደ አድራሻው ለመውሰድ ምን ያህል ጊዜ እንደሚፈጅብኝ በትክክል መገመት አለብኝ። ለመሆኑ በርሜሉን የሚሸከሙ ማን ነው? መልካም፣ ቆይ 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 ቆይ፣ በመግቢያው ፊት ለፊት ድንገት በአንድ ታክሲ እደርስና ሁለቱን ዘበኞች በባለስልጣን ትዕዛዝ ድምፅ እንደዚህ ብዬ ነግራቸዋለሁ።
ይህንን በርሜል ወደ ስምሪት ክፍል ውሰዱ፣ እኔም እዛው እመጣለሁ። የላኩት ዋና ኢንስፔክተር ዱቦ መሆኔንና በትንሽ ደቂቃ ውስጥ እዛው እንደምመጣ ለኮሚሽነር ዱፓ ንገሩት።
ግን የታዘዙኝ ይሆን? በሰራዊቱ ውስጥ ካሉት ከነዚህ ሁሉ ደደቦች መካከል የእኔ ዕድል ሁለት ነጭ ለባሾችን ብቻ መግደል ቢሆንስ? ከዛም እኔን ቢጨርሱኝ? ሌላ የተሻለ ነገር ማሰብ አለብኝ። ስለሆነም ደጋግሜ አሰብኩ። ማንኛውንም ነገር 100% እርግጠኛ ሆኜ ለመቀበል ፈጽሞ አልሆነልኝም። ውሃ ለመጠጣት ተነሳሁ። ብዙ ማሰቤ ራስ ምታት አሳድሮብኝ ነበር። ዓይኔን ሳልሸፍን እንደገና ተጋደምኩ። ጊዜው ተጎተተብኝ። ያ መብራት ደግሞ መሐረቤን አራስኩና እንደገና አስቀመጥኩበት። ቅዝቃዜው በሚገባ ተሰማኝ። ክብደቱም ጨርቁ ዓይኔ ላይ ምርክ ብሎ እንዲቆይ አደረገው። ከዛ ወዲያ ዘወትር እንደዚሁ አደርጋለሁ። የወደፊት ብቀላዬን አንድ ላይ ያቀነባበርኩ የማጠፋቸው ሰዓቶች እጅግ የላቁ ከመሆናቸው የተነሳ እቅዶቼ አሁኑኑ ልክ በተግባር ላይ የሆኑ ይመስሉኝ ጀመር። ዘወትር ሌሊትና ቀኑንም በከፊል ማምለጤ በገሃድ እንደተሳካልኝ ሁሉ ፓሪስ ውስጥ እዟዟራለሁ። እመለሳለሁ፣ ፓሪስም እመለሳለሁ። ከዛም እንደሚታወቀው በቅድሚያ ብያኔን ለፖሊያን ቀጥሎም ለጆሮ ጠቢዎች አቀርባለሁ። ግን ተቺዎቹስ? እነዛ ውላጆች የሰላም ኑሮን እየገፉ ናቸው። ስራቸውን በከፍተኛ ጥራት እንዳከናወኑ ሁሉ ደስ ብሏቸውና ፈንድቀው በኩራት እንደተወጠሩ በጎረቤቶቻቸው ፊት ታላቅ መስሎ ለመታየትና ጸጉራቸውን ሳያበጥሩ ከሚጠብቋቸው ሚስቶቻቸው ጋር ሾርባ ለመጋት ወደ ቤታቸው ሄደው መሆን አለበት። ተቺዎቹ ምን ማድረግ ይኖርብኛል? ምንም። መልሱ ይሄ ነበር። በእርግጥም ኃላፊነት የጎደላቸው አሳዛኝ ጥርቁሞች ነበሩ። ዝም ብዬ ተዋቸዋለሁ። እነዚህን ሐሳቦች በመጽሐፍ ላይ እንዳለው ከረጅም ዓመታት በፊት የነበሩ ሐሳቦች አሁንም ክፉኛ በሚያስፈራ ሁኔታ እየተጋረጡ ረጭ ባለ ጸጥታና በሙሉ ብቸኝነት አንዲት ክፍል ውስጥ ተዘግቶብኝ የሐሳብ ኑሮን መግፋቴ ስሜቴን ይከነክነዋል። በእርግጥ ሁለት ሕይወቶች ኖሬያለሁ። ወደ ቤቴ፣ ወደ አባቴ፣ ወደ እናቴ፣ ወደ ቤተሰቦቼ፣ ወደ ሕፃንነቴና በየደረጃው ከአንዱ ወደ ሌላው የሕይወት ዘመኔ በሐሳብ እየበረርኩ የፈለግኩበት ቦታ ሁሉ ዞሬያለሁ። በሌላ በኩል ለጋው አይምሮዬ በፈለሰፋቸው በስፓኝ ውስጥ ባሉ ቤተ መንግስቶች ውስጥ በመኖር ላይ እንደምገኝ አድርጌ ራሴን በማሳመን በቅቼ ነበር። እነዚህን ሐሳቦች በመጽሐፍ ላይ እንዳለው ከረጅም ዓመታት በፊት የነበሩ ሐሳቦች አሁንም ክፉኛ በሚያስፈራ ሁኔታ እየተጋረጡ ረጭ ባለ ጸጥታና በሙሉ ብቸኝነት አንዲት ክፍል ውስጥ ተዘግቶብኝ የሐሳብ ኑሮን መግፋቴ ስሜቴን ይከነክነዋል። 36 ዓመታት አልፈዋል። በዛ የሕይወት ዘመኔ ያሳለፍኳቸውን ሁሉ አስታውሼ ለመጻፍ አይምሮዬም ብዙም አይጨነቅም። አላደርገውም። ተቺዎቹን አልጎዳቸውም። ግን የአቃቢ ሕጉስ ጉዳይ እሱንማ አልምረውም። ከዚህም በላይ ለአሌክሳንደር ዶማስ ምስጋና ይግባውና ተስማሚውን ቅጣት በሚገባ አግኝቼለታለሁ። የሞንቴ ክርስቶ መኳንንት በተባለው መጽሐፍ ውስጥ ያን ምስኪን ከንቱ ሰው በአንድ ከምድር ስር በተሰራ ክፍል ውስጥ ቆልፈውበት እንደገደሉት አይነት ልክ እኔም እንደዛ አደርገዋለሁ። በተቻለው መጠን የመጨረሻ አሰቃቂ ውድቀት እንዲገጥመኝ ማንኛውንም ነገር ሁሉ የፈጸመብኝ በቀይ ካባ ውስጥ የተሸፈነው ያስ ጆቢራ ሞራ፣ አዎ፣ በተለይ በሱ ላይ ነው ማተኩረው።
የ25 ዓመቱ ወጣቱ ፓፒዮ ከታሰረበት ቦታ ወደ ፍርድ ቤት ተወስዶ በተንኮለኛውና ትዕቢተኛው አቃቤ ሕግ ብራድል በሐሰት ሰው ገሏል ተብሎ ዕድሜ ልክ እንዲታሰር አስፈርዶበታል። ፓፒዮ እንዴት ማምለጥ እንዳለበት ማሰብ ጀምሯል። ለማምለጥ የሚረዳውን ዴጋንን አግኝቶ አነጋግሮታል። በፓፒዮ ልብ ውስጥ የበቀል ሰይፍ እየተሞረደ ነው። ከእስር ቤት አምልጦ በፓሪስ ጎዳና ላይ ሲመላለስ የራእይ ያህል እየታየው ነው። ማንን መበቀል እንዳለበትም ማሰብ ጀምሯል። ይህን ሐሳቡን በተግባር ያሳየን ይሆን? ወደፊት የምናየው ይሆናል። ፓፒዮ በክፍል 1 ይህንን ሰማን። ክፍል 2ን ደግሞ ነገ አብረን እንሰማለን። ፓፒዮ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።